ያማን አባቱ ጉቨንን ፈልጎ ወደ ቤቱ ሲመጣ ያገኘው አያቱን ነበረ። አያቱ በጀርባ ወድቋል። በጀርባው የወደቀው ደግሞ ደረቱ ላይ በጥይት ተመቶ በጣም ብዙ ደምን ፈሶት ነበረ። ያማን አያቱን በዚህ መንገድ የአባቱ ቤት ዋና ሳሎን ላይ በጀርባ እንዲህ ተጋድሞ ሲያየው ደንግጦ እየተርበተበተ፣ በአንድ በኩል ጉቨንም ቢሆን ራሱን ስቶ ነበረ። ጉቨን እጁ ላይ ጭራሽ ሽጉጥ ነበረ። ሽጉጡን እጁ ላይ እንዳለ ራሱን እንደሳተ ያማን እያሰበ ወደ ተጠግቶ እያለቀሰ ነበረ። የአያቱን የልብ ትርታ ትንፋሽ ምናልባት ካለው check እያረገ ነው። ግን አያቱ ከሞተ ሰዓታቶች እንደተቆጠሩ ያስታውቃል። ኤሽረፍ በጭራሽ ላይመለስ ሄደዋል። ያማን እንዲህ እየተንቀጠቀጠ በአንድ በኩል ሰራን በቀጥታ ከቤት እየወጣ ሁኔታውን እያስታወሰ ነበረ። ከአንድ ሰዓት በፊት ሰራን እዚህ ቦታ ላይ ነበረ። ሰራን ያንን ሽጉጥ በእጁ እንደያዘው ነበረ። በእጁ እንደያዘው ማስረጃ ለማጥፋት እየሞከረ ነበረ። ያማን እንዲህ ባለበት ሁኔታ ድንገት ፖሊሶች ይመጣሉ። በተለይ ደግሞ የአባቱን ሁኔታ check እያደረገ ነበረ። ፖሊሶች መጥተው ሁለቱንም ጥፍንግ አድርገው እጃቸውን ይዘው እያሰሯቸው እየወሰዷቸው የነበረው። ከአንድ ሰዓት በፊት ግን ሁኔታው ሌላ ነበረ። ያማን ከአላስ ተደውሎለት አባቴ አባትን ሊገለው እየመጣ ነው ብሎን ነበረ። እንዲሁም ከሰዓታቶች በፊት ደግሞ ኤሽረፍ ሰራንን ዝቶበት ነበረ። የተሰጠን ሶይሳላን የሚለውን ስም እነጥቃለሁ ብሎን ነበረ። ልጄን አግብተህ ሶይሳላን የሚለውን ስም እንዳገኘ ስትፈታት ደግሞ ትነጠቃለህ ብሎን ነበረ። ሰራን በእነዚህ ጉዳዮች ኤሽረፍ ላይ ጥርሱን ነክሷል። በጣም ተናደዋል። በአንድ በኩል እነ ያማን አሁን እየታሰሩ ናቸው። ከዛም በኋላ ያማን ፖሊሶች አንስተው ወደ ሌላ መኪና እያስገቡት፣ አባቱንም ጉቨንን ወደ ሌላ መኪና ሲያስገቡት ሰራን ነው፣ ሰራን ነው ይሄን ያደረገው። ሰራን ዶክተርን አጥምዶታል። ይሄ የሰራን ስራ ነው። አባቴ ስመጣ ራሱን ስቶ ነበር። ምንም የሚያውቀው ነገር የለም። አባዬ ምንም የሚያደርገው ነገር የለም። እባካችሁ ተረጋጉ አንዴ እያለ በአንድ በኩል ከኋላ የነበረው ጉቨን በሁለት ፖሊሶች ተይዞ ያማን ተረጋጋ ተረጋጋ እያሉ ነበረ። ሰራን ሶይሳላን ይሄን ያደረገው ሰሙኛላችሁ አይደለ? አባቴ ምንም የሚያደርገው ነገር የለም። ይኸውልህ እሱ እየመጣ ነበር ሊገልህ። አባዬ እየሰማኝ ነው፣ ሊገልህ እየመጣ ነበረ። አያቴ የተገደለው በሰራን ሶይሳላን ነው። ኧረ ቆይ አንድ ጊዜ እንኳን ስሙኝ እያለ ነበረ። ያማን በግድ እየገፉ መኪና ውስጥ እያስገቡት ያማን ሽሽ እየሰማኝ ነው ተረጋጋ ይሏል ጉቨን። እሱንም መኪና ውስጥ እያስገቡን ነበረ። አባትና ልጅ እንደዚህ ለብቻ ለብቻ መኪና ውስጥ እየገቡ እዛ ጋር ግርግሯንም ተባብሷል። ነገር ግን አላስ ይህን ሁሉ ተደብቆ እያዳመጠ ነበረ። አላስ ተደብቆ እያዳመጠ ደነገጠ። በእርግጠኝነት አባቱ አያቱን ከገደለው ይህ በጣም አስደንጋጭ ሆኗል ለሱ። መኪና ውስጥ ገብቶ እየሄደ ነበረ። ወደ አባቱ ደወለ። ሰራን በፍጥነት ከቦታው ለመሸሽ ለመሰወር እየሞከረ ነበረ። ልጁ ስልክ እየደወለለት በሞባይል ተመለከተ። ሲመለከት ማንሳት አልፈለገም። በዚህ ሰዓት ማውራትም አይፈልግም። ስልኩን ዘጋበት። ከዛ ከአንድ ሰዓት በፊት የተፈጠረው ነገር ያስታውቃል። ሰራን እጁ ላይ ሽጉጡ ነበረ። ኤሽረፍም በጀርባ ወድቆ በተመሳሳይ መንገድ እንደሞተ ነበረ። ከዛ ሰራን እንዴት አድርጎ ነገሩን ከዚህ የበለጠ ማወሳሰብ እንደሚችል እያሰበ ነበረ። ብዙ ነገር አሰባሰበ። ከዛም ያስታውሰው ከዚህ ቀደም አላስ እዚህ ቤት ሊታከም መጥቶ ጉቨን የሆነ ማደንዘዣ ነገር ሰጥቶት ነበረ። አላስ ራሱን እስኪስት ድረስ ያረገው ይህ ማደንዘዣ አሁን ሰራን ዞር ሲል ካርቶኑን አየው፣ መድኃኒቱንም አየው። ከዛም በኋላ ስሙንም ያስታውሰዋል። ልጄ ምን አርገ ነው እንደዚህ ያደነዘዝከው ብሎ ያኔም ሲጠይቀው ነበረ ጉቨንን። አሁን ይህ መድኃኒት ሊጠቀምበት አሰበ። ወዲያው ነበረ ያኔ ኤሽረፍ የተገደለበትን ሽጉጥ ወዲያው ከቦታው እየሰወረ ሌላ ሽጉጥ ያመጣው። ቶሎ ብሎ እሱን ካጸዳ በኋላ ከዛም በኋላ በቀጥታ ሽጉጡን አዘጋጀ። ጓንት እያደረገ ነበረ። መድኃኒቱን መርፌ ውስጥ በደንብ ካረገ በኋላ ድንገት ጉቨን መጥቶ እንዴ እንዴ አቶ ኤሽረፍ እያለ ተንሰፍስፎ ወደ ኤሽረፍ ሲጠጋ ወዲያው ሰራ መጥቶ የጉቨንን አንገት በመርፌ እየወጋው ጉቨን ወዲያው እያቃሰተ ራሱን ሳተ። ወዲያው ሰራ ያንን ሽጉጥ እጁ ላይ ካረገ በኋላ እዛው የጉቨን እጅ ላይ እንዳለ እንዲተኩስ እያረገው ነበረ። ከዛም በኋላ ወዲያው አንዳንድ ነገሮችን አጽድቶ ማስረጃ አጽድቶ ከቤት ወጣ። ከዛ አሁን ሾፌሩን መኪናውን እዚህ ጋር ቆመው ብሎ እየጠየቀው ነበረ። መኪናውን እያቆመለን ነው። ከዛ ሰራ በዚህ መንገድ ይወርዳል። ነገር ግን ነስሊያን ምንም እየጣማት አይደለም ነገሩ። እስካሁን ድረስ አባቷ ጸጥ ብሏል። ስትደውልለት ስልኩም አይሰራም። አባዬ የት ነው ብላ እየተጨነቀች ነበረ። ፌሪዴ በአንድ በኩል ነስሊያን አትጨናነቂ ትላታለች። ከዛ ነስሊያን ትንሽ ልታገስ ይደውልልኛል ብላ ስትጠብቅ ነበረ። በአንድ በኩል እነ ሩያ፣ አሲ እንዲሁም ጄሱር አንድ ላይ ናቸው። ቁጭ ብለው እያወሩ ነበረ። ምንድን ነው ያማን እንደዚህ እስኪያብድ ድረስ ያደረጋችሁት ነገር ምንድን ነው? ልጁ ምን አድርጋችሁት ነው ስትል ነበረ ሩያ። በአንድ በኩል ያው አላዝ ነው አላዝ ነው ሌላ ማን ይሆናል እያለች አሲ ትናገራለች። አሲ ራስሽን አትውቀሽ በቃ ይሄ ምንም አላረለ ሰዎች ጠብቀውት እኮ አቅደውት የሚያደርጉ ነገር አይደለም፣ ፍቅር ፍቅር ነው ስትል ነበር። የምን ፍቅር ስለምን ፍቅር ነው የምታወሩት እያለች አሲ መናደር ጀመረች። አላዝ እኮ ነው ያማን ያሳበደው፣ አሲ ከኔ ፍቅር ይዟታል ብሎ ፍቅር አስይዣታለሁ ብሎ እሱ ነው የነገረው በማለት ተናገረ ጄሱር። እንደዚህ የሚባል ነገር የለም ያሟል እንዴ ስለምን ፍቅር ነው የሚያወራው? አረ እንደዚህ የሚባል ነገር የለም እናንተ እንዴት ነው የምታስቡት? በማለት አሲ ትከራከረች። አሲ አትከራከሪ፣ የሚያሳፍር ነገር እኮ የለውም ስትል ነበር ሩያ። ሩያ ምንድን ነው የምታወሪው? ምንም እየገባኝ አይደለም፣ እስኪ ዝም በሉ ትላለች። ሩያና ጄሱር ይተያያሉ። አሲ ለምን እንደዚህ እንደሚያጨቃጨቃት ትክክለኛው ምክንያት ምንም እየገባቸው አይደለም። በሌላ በኩል ያማን ወደ ፖሊስ ጣቢያ እየመጣ ነው። በሁለት ፖሊሶች ተይዟል። ወደ ምርመራ ክፍል እያስገቡን ነበረ። እሱ ግን ኧረ እባካችሁ ሰራን እያመለጠ ነው፣ መረጃ እየደበቀ ነው፣ ልቀቁኝ እያለ ነበረ። ወደ ሌላ ክፍል አስገቡት። መርማሪው ይመጣል፣ ቃልን ይቀበላል ይሉታል። በአንድ በኩል ጉቨንም ወደ ሌላ ክፍል ገባ። መርማሪው እየመጣ ነበረ። መርማሪው ከመጣ በኋላ አንዳንድ ጥያቄ እየጠየቀው chief ይኸውልህ አንድ ነገር ልንገርህ፣ ደሜ ውስጥ አሁን ማደንዘዣ አለ፣ እባክህ መጀመሪያ ደሜን ሰጥቼ መመርመር እፈልጋለሁ ይለዋል። አሀ በአበረታታች ነገር ተበረታተ ነበር ይህን ጥፋት የፈጸምከው ማለት ነው፣ ግድያውን የፈጸምከው እንደዛ ነው፣ ደንዝዘ ነበር ማለት ነው ይለዋል። አይ እንደዛ ለማለት ፈልጌ አልነበር፣ በሌላ ነገር አትረዳኝ እሺ ይለዋል። እኮ መድኃኒቱን ወስደ ነበር አልወሰድክም ራስህ ሲል ነበር። Chief ምሮ የምትለው እኔ ራሴ ዶክተር ነኝ አለው። እና ብትሆንስ ደንዝዘ ሰው ላይ እንደዚህ አይነት ጥቃት መፈጸም አትችልም ያለ ማን ነው አለው። እሱ ልክ ነህ፣ ሊሆን ይችላል ሊሆን ይችላል፣ አይሆንም ብዬ አልተከራከርኩም። ነገር ግን ሌላ ዶክተር ይምጣና ሁኔታዬን ይመልከት። እኔ ማደንዘዣ ብፈልግ እንደዚህ አዞሬ አንገቴን እወጋለሁ እንዴ? ምን እያልክ ነው chief? እንዴ በስነ ስርዓት ራሴን አልወጋም እንዴ? ለምን እንደዚህ ጭንቅላ እጄን አዞሬ አንገቴን እወጋለሁ ብሎ ጠየቀው። አላውቅም፣ እሱ ሌላኛው ወንጀል የምትደብቅበት ሌላኛው መንገድ ቢሆንስ አለው። ዶክተር አንዳንዴ በጣም አስገድድ ሌላ ነገር እንዳወራ እያረከኝ ነው አለው። እስኮ እኔ እኮ ስራዬ እኮ ማስገድድ እኮ ነው፣ የተደበቀውን ነገር ለማወቅ ብዬ እኮ ማድረገው እኮ ነገር ነው። ዶክተር ስታምነው የማምነው ይመስልሃል? የማምነው ይመስልሃል? እስኪ መልስልኝ እያሉ ነበረ። በአንድ በኩል ጉቨን ጭንቅላቱን እየነቀነቀ ነበር። እስኪ ከአቶ ኤሽረፍ ጋር ስለነበራችሁ ችግር እናውራ እስኪ። ከዚህ ቀደም ከኤሽረፍ ሶይሳላን ጋር በጣም ብዙ ጊዜ ትጋጩ እንደነበረ መረጃው አለን አለው። ያለፈ ነገር ነው እሱ። እኔ እንግዲህ መጀመሪያ ደሜን እስካልወሰዳችሁ ድረስ ምንም አይነት ነገር አልናገርም አልናገርም። በቃ ያ መድኃኒት የኔ ነው። እሺ እኔ ዶክተር ነኝ። ሕክምና የምፈጽምበት የራሴ መድኃኒት ነው። በራሴ መድኃኒት ለምን ብዬ ደነዘዛለሁ? ይኸውልህ አሁን ያ መድኃኒት ከደሜ እየወጣ ነው ያለው። ሳይወጣ በፊት ቶሎ ብላችሁ ቀድማችሁ ይህን ነገር ምርመራ ማድረግ አለባችሁ እያለው ነበረ። ቺፉ ግን እስካሁን ድረስ ጉቨን ያለውን ነገር እያመነው አይደለም። በአንድ በኩል ሰራን የሆነ ቦታ ከመጣ በኋላ ከመኪና ወረደ። እንዳለ ማስረጃዎቹን እያቃጠለ ነበረ። ጓንቱን የመሳሰሉ ነገሮችን በተለይ ደግሞ የሆነ ነጭ አቡጀዲ ነገርም እያቃጠለ ነበር። ምናልባት ኤሽረፍን ተሸክሞ ያመጣበት ሊሆን ይችላል። ጫማውን እዛው እያጸዳዳ ከዛም በቀጥታ እየተመለሰ ነበር። ሾፌሩን እያየው ነበረ። ስማ እየሰማኝ ነው፣ እዚህ ጋር ማለት ነው የተፈጠረው ነገር ለማንም ሰው ሹክ ብትል እዚህ አምጥቼ ያቃጥላለሁ እያሉ ነበረ። እሺ እያሉ ነበር ሾፌሩ። ከዛ መኪና ውስጥ ገብተው ይሄዳሉ። መርማሪዎቹ የጉቨንን ቤት አገላብጠው እየፈተሹ ነበረ። ቦታውን በደንብ ይመረምራሉ። ከዛም በኋላ አሁን ነስሊያን ወደ አባቷ በተደጋጋሚ እየደወለች ነው። ከዛ አንደኛው መርማሪ መጥቶ ለኢንስፔክተሩ ኢንስፔክተር፣ ይሄ እንግዲህ የሟች ስልክ ነው፣ በተደጋጋሚ ሲደወል ነበር፣ ከዚህ ስልክ የሆነ ነገር አሳሳቢ መሆን አለበት አለው። ከዛ ወዲያው ሰው ስልኩን አነሳው። Hello hello፣ አባዬ የት ነው ያለው ስትል ነበር ኢንስፔክተሩ። ከዛ hello፣ አንቺ የአቶ ኤሽረፍ ልጅ ነሽ እያላን ነበረ። አዎ ልጁ ነኝ፣ አባዬ ማናገር ፈልጋለሁ ስትል ነበር። እኔ ኢንስፔክተር ነኝ ስለነበረ ኢንስፔክተር የአባዬ ስልክ አንተ ጋር ምን ያደርጋል? እሺ አባቴ ማግኘት ፈልጋለሁ፣ ቶሎ በል ቶሎ በል ስልኩን ስጠው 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 ስትል ነበረ። ይቅርታ ጣቢያ መምጣት አለብሽ፣ መረጃ መስማት አለብሽ ይላታል። የመረጃ ስትል ነበረ። እባክሽ ወይዘሮ ነስሊያን እኛ ጋር መምጣት አለብሽ እያለ ስልኩ ተቋረጠ። አባቴ ምን ገብቶ ነው? ለምነው ስልኩ ጣቢያ ያሉ ኢንስፔክተሮች ያነሱት? ምን ተፈጠረ? ምንድን ነው የሆነው? እያለች ነስሊያን የበለጠ ግራ እየተጋባች ነው። አባቴ ሞታል ብላ ግን አልጠረጠረችም። ከቤት ልትወጣ ነው ቻላ እየተከተለች አልነበረም። በአንድ በኩል አላዝ በዚህ ሁሉ መሃል ግራ እየተጋባ ነው። የአባቱ ጭካኔ አፉን ዱዳ እስኪሆን ድረስ ዝም ነበር ያስባለው። ግራ ገባው። መኪናውን እየነዳ ያማን የተናገረውን ነገር እያስታወሰ ነበረ። ሰራን ሶይሳላን ነው አያቴን የገደለው፣ አባቴን ሊገለው እየመጣ ነበረ፣ እሱን ያጠመደው እሱ ነው እያለ ሲናገር ነበረ። ከዛም በኋላ አላዝ ወይኔ ወይኔ ሰራን ሰራን ምነካ ቆይ እያለ መሪውን እየቀጠቀጠ ነበረ። አሁንም በተደጋጋሚ ወደ አባቱ ይደውላል። ወደ አባቱ እየደወለ ነገር ግን ሰራን አሁን ያለው ሆቴሉ ነበረ። ገላውን እየታጠበ እጁን እያስለቀቀ ምንድን ያረኩት ብሎ ራሱን እየጠየቀ ነበረ። ቺፉ በቀጥታ ያማንን መመርመር ጀመረ። እኔ እንግዲህ ወደዛ ውስጥ ስገባ ወደ አባቴ ቤት ፊት ለፊት መጀመሪያ ያየሁት ኤሽረፍን ነበር። አያቴ ኤሽረፍ ሶይሳላን አያቴ በጀርባ ተኝቶ ነበረ። በጣም ብዙ ደም ፈሶት ነበረ። አያቴ ጀግና ነው። አያቴ ደረቱ ላይ በጥይት ተመቶ ነው የሞተው። ምክንያቱም አያቴ ለማንም ዝቅ የማይል ሰው ነው። ምክንያቱም አያቴ በጭራሽ ሽንፈት የሚባል ሰው አያውቅም። ማን እንዳረገው እኮ ግልጽ ነው ይለዋል። ከዛ ቺፉ ማን ያደረገው ይለዋል። ኤሽረፍ ሶይሳላን ሲለው ነበረ። መረጃ የለንም ስለሱ እያለ መርማሪ ይመለከተዋል። ከዛ በኋላ ጉቨንም እየጠየቀ ስገባ አቶ ኤሽረፍ ሞቶ ነበረ። ከዛ እንዴት እንደመጣ ቤቴ ግን ለማወቅ ፈለግኩኝ። ምክንያቱም የገዛ ቤቴ ኤሽረፍ ሶይሳላን እንደዚህ በጀርባው ደም ፈሶት እያየውኝ መቶ አልቻልኩም። ወደሱ እየጠጋው ነበረ ይላል። ያማንም ቢሆን ሰራን ነው፣ በቃ ሰራን ነው። ሰራን 1000 እቅድ አለው። 1000 የሆነ ደግሞ ወንጀል መፈጸም ይችላል። ሰራን በጣም ድብቅ ሰው ነው። Chief አሁንም ቢሆን እያመለጣችሁ ነው። እባክህ ፍጠን ፍጠን፣ እኛ ጋር ምንም የምታገኘው ነገር የለም። እሱን ከያዝኩ ግን ብዙ ነገር ማውጣት ትችላለህ እያሉ ነበረ። ልጅህ ሰራን ሶይሳላን ነው ኤሽረፍን የገደለው እያለ ነው። ይህን ትቀበላለህ አንተም የሱን ክስ አለው። ሊሆን ይችላል ሊሆን ይችላል ለመሰለ ሰራን ሶይሳላን በጣም አደገኛ ሰው ነው። አዎ አደገኛ ሰው ነው ሲል ነበረ። ደግሞ አላዝ ለእኔ text ልኮልኝ ነበረ። አባቴ አባትህ ሊገለው እየመጣ ነው ብሎ ነበረ። ስልክ መርምሩ፣ ከኔ ምንም የምታገኙ ነገር የለም። አሁንም ቢሆን chief እባክህ አያቴን የገደለው ሰራን ሶይሳላን ነው ሌላ ማንም የለም እያለ ነበረ። ጉቨንም ቢሆን ተመሳሳይ ነገር እየተናገረ ነበረ። እኔና ኤሽረፍ ሶይሳላን ድሮ ጠብ ነበረ በመካከላችን፣ ግን እስከ ግድያ ድረስ የሚያደርስ ጠብ የለብንም። ደግሞ ያ የተረሳ ጉዳይ ነው፣ ከ20 ዓመት በፊት የሆነ ጉዳይ ነው። አሁን ደግሞ የልጄ አያት ነው። እንዴት እኔ እንደዛ ላረግ እችላለሁ? እኔ ሰው ላይ መናደድ አልወድም፣ ለምን እናደዳለሁ ሲል ነበረ። ይህ ሰው እናቴን አዋርዷታል፣ የእናቴን ክብር አውርዷል እና እናቴን ብትሆን እንደምትፈታው በጋዜጠኞች ፊት ተናግራለች። ይሄ ሰው በቀል ብቻ ነው የሚያነፈንፈው፣ ቺፍ መፍጠን አለባችሁ እያሉ ነበረ። ጉቨንም ቢሆን እንግዲህ በአንድ ድንጋይ ሁለት ወፍ መታ ማለት ነው። ያው የሚስቱን አባትን ገደለው፣ በዚህ በአንድ በኩል ሚስቱን አቅም ያሳጣታል ነስሊያንን፣ እኔ ደግሞ በቀላል ያሳግደኛል ማለት ነው እያሉ ነበረ። መርማሪው ብዙ ነገር ግራ እያጋባ ሁለቱንም ያዳምጣቸዋል። ከዛ ጉቨን ደም ሰጥቶ ነበረ። አሁን ውጤቱ እስኪመጣ እየደረሰ እየጠበቁ ነበረ። ከቺፉ ጋር ሆነው ውጤቱ መጣ። መርማሪው ተቀበለ፣ ውጤቱን አየው። ጉቨን አይድን እየዋሸኝ ነው እንዴ? ደም ውስጥ ምንም የተገኘ ነገር የለም። ያ ወሰድክ የተባልከው መድኃኒት ምንም ደም ውስጥ ያሳየው ለውጥ የለም፣ ንጹህ ነህ እያሉ ነበረ። አይ chief አየህ አረፈድን እኮ አረፈድን እያሉ ነበረ። እስኪ ለማንኛውም እንቀጥል እያለ ድንገት ሌላ መርማሪ መጣ። Chief ተመልከት፣ ይሄ የያማን አሊ ሶይሳላን ስልክ ውስጥ ያገኘነው text ነው እያለ ሰጠው። ከዛ አላዜን ነበረኝ text የላከለት chief አሁን እያየ ነበረ። ሰራን ሶይሳላንን አሁኑኑ ያዙት፣ አሁኑኑ እሱ ላይ የመያዣ ማዘዣ ወረቀት ይውጣ ቶሎ ብሉ እያላቸው ነበረ። ያማን ኧረ እባካችሁ ፍጠኑ፣ ኧረ እባካችሁ እያለ ነበረ። ሰራን በአንድ በኩል ልብሱንና ጫማውን አወላለቀ፣ ሌላ እየቀየረ ነበር። ነገር ግን ያወለቀውን ልብስና ጫማ መደበቅ አለበት፣ እሱን አላቃጠለውም። ከዛም በኋላ በቀጥታ ፌስታል ውስጥ እያደረገው ነበረ። ጫማውንም ፌስታል ውስጥ እየከተተ እንዳለ ሽጉጡንም ካዝና ውስጥ እያደረገ ሁሉንም ነገር እያጸዳዳ ነበረ። ፖሊሶች ድንገት ብቅ አሉ። ፖሊሶች እንደመጡ የሰራን ሶይሳላን ክፍል የት ነው ብለው እየጠያየቁ ወደ ክፍሉ እየመጡ ነበር። በር ተንኳኳ። ማነው የመጣ ብሎ በሩን ሲከፍት በግራ እጁ ፌስታሉ እንደያዘ ሰራን ሶይሳላን ይሉታል። አቤት እኔ ነኝ ሲላቸው ነበረ። እባክህ ጣቢያ መምጣት አለብህ ትፈለጋለህ ለጥያቄ አሉት። በምን ጉዳይ ሲላቸው ነበረ። እዛ ስትመጣ ሁሉ ነገር ታውቀዋለህ፣ ግን ከኛ ጋር መምጣት አለብህ አሉት። በሩን እንደያዘው በግራ እጁ ደግሞ እንደዛው ፌስታሉን እንደያዘው መሬት ላይ ለቀቀውና በሩን ዘጋው። አሁን ፌስታሉ በር ስር እንደተደበቀ ይቆያል። እሱን ወደ ፖሊስ ጣቢያ ይዘውት እየመጡ ነበረ። ጉቨን እንዲሁም ያማን ግን እስር ቤት ገብተዋል። በግራና በቀኝ በመካከላቸው ብረት አለ። ከዛም በኋላ ያማን ስለሆነ ነገር ሁሉ በጣም አዝኛለሁ፣ ምን አይነት አስከፊ ሰዓት ነው እያለ አያቱ በመሞቱ የተሰማውን ሐዘን እየገለጸልን ነበረ። ከዛ ትንሽ እንዲታገሱ እየጠየቀው ነው። ያማን በቀላሉ ከዚህ እስር ቤት እንደሚወጣ ግልጽ ነው። ከተወሰኑ ደቂቃዎች በኋላ ነው ፖሊስ መጣ። ያማንን ና አውጣ እያለው ነበረ። ያማን አባቱ እስኪፈታ ይጠብቃል። የታል አባቴ ይለቀቅ እንጂ እያል ነበረ። ጉቨን አይድን አይወጣም። ሽጉጡ ላይ የጉቨን አይድን አሻራ ብቻ ነው ያለው። እንደገና ደግሞ ሽጉጡ በእጁ ላይ እንደተተኮሰ የሚያሳይ እጁ ላይ ማስረጃ አግኝተናል እያለው ነበረ። ከዛ ያማን እንዴ እኮ አዎ፣ ግን አባቴ ንጹህ ነው እያልኳችሁ እኮ ነው ሲላቸው እባክህ ችግር አትፍጠር ይለዋል። ከዛ ያማን ምንም ማድረግ አልቻለም። አባቱ ግን ትንሽ ታገስ እያለው ነው። እውነቱ ይወጣል እያለው ያማን በቀጥታ እየራቀ ነበር። ጉቨን ብቻውን ቀረ። ያማን ስልኩን እየወሰደ ፈርሞ እየወጣ ነበረ። ሩያ እየደወለችለት ነው። Hello ያማን እያለችው አቤት ሩያ ይላታል። ያማን ምን ነካ? ቆይ አንተ ያማን ልታሳብደ ነው እንዴ? በጭንቀት የት ነበርክ? የት ነበር እስካሁን ድረስ? ያማን በተደጋጋሚ እኮ ስንደውልልህ ነበረ። የት ሆነ ነው እያለችው ነበረ። እኔ አሁን ጣቢያ ነኝ ያለሁት ይላታል። ጣቢያ ጣቢያ ምን ልታደርግ? የምን ጣቢያ? ምን ተፈጠረ? የተፈጠረ ነገር አለ እንዴ ትለዋለች። ጄሱርም ቢሆን እንዴ ያማን ምን እያልክ ነው ያለው? ጣቢያ ምን ታደርጋለህ ደግሞ በአሁኑ ምን አረክ? በማለት ጄሱር ይጠይቃል። አሲም ብትሆን አላዝን ያረከው ነገር አለ እንዴ ትሏለች። አላዝ ምንም አልሆነም፣ አላዝ ምንም አልሆነም፣ አላዝም አባቱም ምንም አልሆነም፣ ነገር ግን አያቴ በአሁኑ አልቻለም ሲል ነበር። ምን ሆነ ምን ሆነ አያተ ይሉታል። አያቴ አልቻለም፣ በቃ አያቴን ማትረፍ አልቻለም ሲል ነበረ። ከዛ በኋላ ሩያ መጣም መጣም በቃ ብላ ስልኩን ዘጋች። ሶስቱም ተጣድፈው ከቤት እየወጡ በአንድ በኩል ምቴ ወደ ሩያ እየደወለ ነበረ። Hello ሩያ ሩያ እንዴት ነሽ እያለን ነበረ። አጠገቡ ሸብኔም ቆማ እያዳመጠች ነበረ። ሩያ ይኸውልሽ እኔና እናትሽ አንዳንድ ነገሮችን ተማክረን ነበረ እና ደግሞ አንቺ ትናንትና እድል እሰጣችኋለሁ ምናምን ነገር ስትይ ነበር አይደለ? እና ነገሮችን እንደ አዲስ ለመጀመር ምን ነግርሽ ነገር አለ እባክሽ ነይ ቤት እያለ ነበረ። መምጣት አልችልም አባዬ መምጣት አልችልም፣ ኤሽረፍ አያታችን ሞቷል ሞቷል ስትለው ነበረ። ምን ሞቷል ምን ሆኖ በማለት እየነገረችው ሰራን የገደለው ሰራን የገደለው ስትል ነበረ። ወደ ስልኩን ዘጋው። ሸብኔም ሰማሽ ያማን ሰራን የገደለው ኤሽረፍን እያለ እየተናገረ ነው ይላታል። ደንግጣ ታየዋለች። ሁለቱ የሆነ ነገር እጃቸው እንዳለበት ያስታውቃል። በሌላ በኩል ነስሊያን ፊቷ ላይ ድንጋጤ ይታያል። ድንብርብር ብላለች። ፖሊስ ጣቢያ መጣች። እኔ ነስሊያን ሶይሳላን ነኝ፣ አባቴን ፈልጌ ነው። ኤሽረፍ ሶይሳላን እዚህ እንዳለ ሰምቼ ነበር፣ የታለ አባቴ ስትል ነበረ። ከዛ ዝም ብላ በር የነበረችው ፖሊስ ታያታለች። ምን ብላ እንደምነግራት ሁሉ ፈርታ ነበረ። ከዛ ነስሊያን ምረው ጠበቃ መጥራት ካለብኝ ጠበቃ ጠራለሁ፣ የታለ አባቴ ስትል ነበር። ወደ ውስጥ ግቢና ጠይቂያቸው አለቻት። ከዛ ነስሊያን ወደ ውስጥ እየገባች ያማንን አገኘችው። አሊ አሊ እያለችው ነበረ። ቶሎ ብሎ ወደ እሷ እየጠጋ ነበረ። አያቴ የታለ የታለ አያትህ አባቴ የታለ? ለምሮ ስልኩን ስደውልለት የማያነሳው የታለ? ምሮ ችግሩ እንደው ጠበቃ ጠራለሁ አስፈላጊ ከሆነ ምንድነው ነገሩ ስትለው ነበረ። እማዬ ማለት ያው እያለ መንቀጥቀጥ ጀመረ። አሊ አያትህ የታለ እየጠየኩ እኮ ነው መልስልኝ፣ ምንድነው የሆነ ነገር አለ እንዴ አለችው። እማዬ እማዬ አያቴ እኮ እያላት የታለ አያትህ አባዬ የታለ ንገረኝ፣ የተፈጠረ ነገር ካለ ንገረኝ እያለችው ነገሩ ከባድ እንደሆነ አሁን እየገባ ሲመጣ ገና ከሆኑ ማልቀስ ጀመረች። ቻላም ማልቀስ ጀመረች። እማዬ አያቴ እኮ እያለ ነበረ። ዝም ብላ እያየችው ነው። አያቴን አጣ ነው ይላታል። አበደች። የታለ የታለ ጠበቃውን አወራዋለሁ። የታለ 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 አያትህ የታለ አባዬ ኤሽረፍ የታለ የታለ አባቴን ፈልጉልኝ የታለ እያለች እያለቀሰች ነበረ። ኤሽረፍ የሞተ የመሰላት በራሱ ነበር እስካሁን ድረስ አልመሰላትም፣ ግን ይሄ ሁሉ እያሳበዳን ነው። ነስሊያን እያለቀሰች ነው። ቻላም ታለቅሳለች። አሊ የታለ የታለ የታለ? እሺ ላየው እፈልጋለሁ የታለ እያለችው እየጠየቀችው ነበረ። ሰራን ተይዟል። አሁን በቀጥታ ወደ ውስጥ መርማሪው ሊያናግረው እየገባ ነበር። ሰራን ከጠበቃው ጋር ነበር የገባው። እኔ እኮ ግራ ገባኝ እኮ ለምንድን ነው የፈለጋችሁኝ እነዚህ በጥብቅ እያለ ተቀመጠ። ሰራን እንግዲህ በኤሽረፍ ሶይሳላን ሞት ምክንያት ተጠርጥረ ነው እዚህ የመጣው አሉት። ኤሽረፍ ሶይሳላን ማለት ምን ቀልድ ነው እንዴ? ቀልድ ነው? ምን ማለት ነው? አባቴ እንዴት ነው የሚሞተው? ጠዋት ሰላም አልነበር እንዴ? ጠዋት እኮ ተደዋውለን ነበር እኮ ይላቸዋል። ተገሎ ተገኝቷል። የተገኘውም ደግሞ ጉቨን ደም ቤት ውስጥ ነው ብሎ መርማሪው ነገረው። እጭ አሁን ከልጆቼና ከሚስቴ ጋር መሆን ነበረብኝ ልሂድ በቃ ብሎ ከተቀመጠበት ተነሳ። ቁጭ በል ቁጭ በል ገና መች ጨረስን። ማን ገዳይ ማን ንጹህ እንደሆነ ከተረጋገጠ በኋላ ትሄዳለህ ይለዋል መርማሪው። ሰራን እየተበሳጨ ተቀመጠ። ምን ልትለኝ ፈልገህ ነው መርማሪ? ምንድን ነው አልገባኝም ይለዋል። ቃልህን መቀበል አለብን። በል እስኪ አንድ ጥያቄ እንጠይቃለን አቶ ሰራን፣ እስኪ ሽጉጥ አለህ እንዴ ብሎ ጠየቀው። ከዛ ሰራን ክው አለ። ልጅህ ለያማን አሊ text አድርጎልን ነበረ አንተ የእሱን አባት ልትገለው እየሄድክ እንዳለ ሽጉጥ አለ ወይስ የለም ብሎ ጠየቀው። ታዲያ ምን በሁለት ወንጀል ደግሞ ልትከሱኝ እንዳይሆን፣ በሁለት ግድያ ሁለት ሰው ገደልክ ልትሉኝ እንዳይሆን ደግሞ ይሄ ፈጠራ እንዴት ነው? ምንም እየገባኝ አይደለም መርማሪ፣ ስለምጠየቀው ነገር ግን ታውቃለህ እያል ነበር። በል መልስልኝ መልስልኝ ይለዋል። ከዛ ሰራን አዎ ሽጉጥ አለኝ ካዝና ውስጥ ነው አለው። ጥሩ አሁን ቤት እየተፈተሸ ነው እያለው ነበር መርማሪው። ሰራን ደነገጠ። ቤቱ እውነትም እየተበረበረ ነበር። መርማሪዎቹ ወደ ውስጥ ገቡ። ወደ ውስጥ ገቡና ካዝና ውስጥ ያለውን ሽጉጥ እያወጡት ነበረ። እንደገና በሩ ስር ምንም ያገኘው ነገር የለም። በአንድ በኩል እነ ነስሊያን እዛ ፖሊስ ጣቢያ ናቸው። ከዛም በኋላ ያማን ከእናቱ አጠገብ ነበረ። እማየዋ ጠጪ እያላን ነበረ። እስካሁን ድረስ ግድያ እንደሆነ አላወቀችም ነበረ። እሺ የታለ ሾፌሩ የታለ? ምን ያደርጋል ብቻውን ብቻውን እንዴ? እና የእሱ እንዴ ልቡ ሲታመም እንደዛ ሲሆን እንዴት ብቻውን ይንቀሳቀሳል? ቆይ እያለች ነበረ። ያው እንግዲህ ብቻውን ነው ብቻውን ነበር እማዬ በሚያሳዝን ሁኔታ ይላታል። ከዛ የት እንደተገኘ ነገራት። ምን ያደርጋል የጉቨን ቤት ውስጥ ምን ያደርጋል አልገባኝም ትለዋለች። አላም ክው ላይ ያየችው ነበረ። ምክንያቱም አያቴ ተገሏል፣ በራሱ አይደለም የሞተው ይላታል። አይሆንም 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 ይሄ አይሆንም እያለች አምርራ ታለቅሳለች። ማንን ያደረገው ማንን ያደረገው ማን ያደረገው እያለች አምርራ እያለቀሰች ነበረ። ደግሞ አባቴ ቤት ውስጥ ነው የተገኘው ሞቶ ይላታል። ቻላ በቃ የያማን አባት ነኝ ያደረገው ብላ እያሰበች በጭካኔ በበቀል ስሜት ታየዋለች። አባት አያቴን ገደለው እንዴ እንደዛ እያልክ ነው ትላለች። አይደለም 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 እሱ አይደለም የገደለው ሰራን የገደለው ይላታል። ውሸታም ውሸታምና አጭበርባሪ ነፍሰ ገዳይ ናችሁ፣ ሁላችሁም ሴረኞች ናችሁ። አያቴን ደግሞ ገደላችሁት፣ እሱ ነበር የቀራችሁ። በጣም ታሳፍራላችሁ። ሰራ እንዴት አባቴ እንዴት እንደዚህ ነገር ያደርጋል እንዴት እንደዚህ ያደርጋል ትላለች። በአንድ በኩል ነስሊያን ቻላ ተረጋጊ ትላታለች። ይኸውልሽ በመጀመሪያ ደረጃ አባትሽ አባቴን ሊገለው እየመጣ ነበረ ይላታል። መረጃ አለኝ እያላት አይሆንም አያረገውም አያረገውም እየዋሸ ነው ውሸትህን ነው እባክህ እየተቀደድክ ነው ውሸትህን ነው ትለዋለች። አዎ ከዛ አባትሽ ይህን ሴራ ከቀናበረ በኋላ በቀላሉ አባቴን ለማስወገድ ያደረገው ነገር ነው አያቴን ተጠቅሞ እያለ ነበረ። ቻላ ነፍሰ ገዳይ ነህ እያለች እየጮኸች ነስሊያን ቻላን ዝም በይ እያለች አልነበረም። ያማን እናቱን አቅፎ እያባበለ ነበረ። አሁን ሰራ የምርመራ ውጤቱ ወደሱ እየመጣለን ነበረ። ሽጉጡ የእሱ ቢሆንም ነገር ግን ደግሞ ከሱ ውስጥ ምንም ነገር እንዳልተተኮሰና ሌላ ሽጉጥ እንደሆነ ፖሊሶቹ አረጋገጡ። ሰራን ንጹህ የሚሆንበት መንገድ በጣም እየጨመረ እየጨመረ እየመጣ ነበረ። የመጨረሻ ጥያቄ ይለዋል መርማሪው። አሁን ሁሉም ነገር ተዘግቶበታል። የመጨረሻ ጥያቄ ጠዋት የት ነበርክ አለው። ጠዋት ከልጄ ጋር ሆቴል ነበርኩኝ ይለዋል። እርግጠኛ ነህ ሆቴል ውስጥ ነበርክ? ምክንያቱም አላዝን በዚህ ሰዓት እኛም እየመረመርነው ነው፣ አላዝ እዚህ መጥተዋል ይለዋል። አሁ እንግዲህ ሌላ ምን እውነት ሊኖር ይችላል? ሆቴል ነበርኩኝ አለ። በሚያሳዝን ሁኔታ ሆቴል ውስጥ ያሉ ካሜራዎች በሙሉ ዛሬ ተነቅለው ተወስደዋል። ምን አይነት አጋጣሚ ነው? ምን አይነት መገጣጠም ነው? ይሄ ነገር መረጃ መደበቅ አይመስልም አለው። Chief፣ እኔ ስለምን እያወራ እንዳለ አላውቅም፣ ምንም አልገባኝም ይለዋል። ጠበቃውም ቢሆን Chief ምንድን ነው የምታወራው ይለዋል። አላዝም ቢሆን ቃሉን እየሰጠ ነበረ። አላዝ ሆቴል ውስጥ ነበር ከአባዬ ጋር። ከዛም በኋላ በጣም ተናዶ ነበር። በተለይ ደግሞ ስለ እናቴ ጋዜጣ ላይ የወጣው መረጃ ካየ በኋላ ሊያብድ ደረሰ። ከዛም በኋላ እኔ እንደምንም ብዬ ላረጋጋው ሞከርኩኝ፣ አልተሳካልኝም። እሱ ወጣ። ከዛ ለያማናሊ እንዲጠነቀቅ text አረኩለት። Text ካረኩለት በኋላ ግን እኔ ራሴ አባቴን ተከተልኩትና አቁም አልኩት፣ አስቆምኩት፣ አሳመንኩት። ሁለታችንም ተስማማን፣ ወደ ሆቴል ተመለስን ብሎ ቃሉን ሰጠ። ሰራ ንጹህ የሆነ ይመስላል። አላስ ከአባቱ ጎን ነው። አያቱን እንኳን እንደገደለበት እያወቀ ነገር ግን የአባቱን ቆሻሻ ስራ ለመደበቅ ወስኗል። ጉቨን ለተወሰነ ጊዜ እዛው እስር ቤት ውስጥ ተቀርቅሮ የሚቀር ይመስላል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።